መጸለይ ቀላል ነው። ህልውናው ሲኖር ለጌታ መሰጠት ቀላል ነው። መንፈሱ ሲኖር ዳዊት ምን አለ? ቅዱሱን መንፈስህን ከኔ አትውሰድብኝ፣ የምትፈልገውን ውሰድ፣ የምትፈልገውን ነገሬን ውሰድ፣ የምትፈልገውን ነገሬን ውሰድ። አንድ ነገር ግን except አለው ዳዊት። Except ስሜ ይቅርብኝ፣ ንግስና ይቅርብኝ፣ ዙፋኔ ይቅርብኝ። ይሄ መንፈስ ግን ሲመጣ ዳዊት አንድ ነገር ተረድቷል። ይሄ መንፈስ ሲመጣ ክብር ይመጣል፣ ዝና ይመጣል፣ ንግስና ይመጣል፣ ሹመት ይመጣል፣ ወንበሩም ይመጣል፣ ወርቁም ይመጣል፣ ክብሩም ይመጣል፣ ቤቱም ይመጣል፣ ጦሩም ይመጣል። መንፈሱ ሲመጣ ሁሉንም ነው ይዞ ይመጣ። ሳውል ግን ተሞኘ፣ ተሞኘ። ወንድሞቼና እህቶቼ አብልጣችሁ የእግዚአብሔርን መንፈስ ናፍቁ። ማንም አይገኝ፣ በሕይወታችሁ ማንም አይገኝ፣ በሕይወታችሁ ማንም አይምጣ። ምንም ነገር ይቅርባችሁ።
አሜን።
እስኪ እንደዚህ በሉ፣ ምንም ነገር ይቅርብኝ በሉ።
ምንም ነገር።
መንፈስ ቅዱስን ግን አልለቀውም በሉ።
አሜን።
አጥብቃችሁ ያዙ። መንፈስ ቅዱስን አጥብቃችሁ ያዙ። ኢካቦድ እንዳይሆን። መንፈስ ለቆ ሲሄድ ነው ክብር የሚጠፋው። ታቦቱ ሲማረክ ነው ክብር የሚጠፋው። ህልውናው ሲጠፋ ነው ክብር የሚጠፋው። ያለሱማ just ምንድነን? እንደ ሉሲ አጽም ነን፣ ባዶ ነን፣ ባዶ። ለዚህም ነው ክርስቶስ የተናገረው ያለኔ ምንም ልታደርጉ አትችሉም። ምንም አይነት ነገር ፈረንጆች ቢኖሩ ጥሩ ነበር። የሆነ እንግሊዝኛ አውራ ይለኛል። You cannot do anything without Jesus. You cannot do anything. ምንም ነገር፣ ምንም ነገር ያለ ኢየሱስ ልታደርጉ አትችሉም። ምንም ነገር። ክርስቶስ ምን አለ? ምንም ነገር even ሌላው እንኳን ይቅር መሞት እንኳን ብትፈልጉ ያለ እሱ ፈቃድ አትሞቱ። በቃ ራሴን እንኳን አጠፋለሁ ብትሉ እሱ ካልፈቀደላችሁ አይሆንም። ስለዚህ እላችኋለሁ የእግዚአብሔር ቤተሰቦች፣ ወንድሞቼና እህቶቼ፣ እናቶቼና አባቶቼ፣ ታላላቆቼ፣ እኩዮቼም ዛሬ ለመጀመሪያ ጊዜም ወደዚህ የመጣችሁ፣ በተደጋጋሚ መጥታችሁ ሕይወታችሁን ለጌታ አሳልፋችሁ ያልሰጣችሁም ብትኖሩ በፍቅር በትህትና ነግራችኋለሁ። ያለ ጌታ ምንም ልታደርጉ አትችሉም። ፈዋሽ ከሆነው፣ እውነተኛ ፈዋሽ ከሆነው ከዚህ መድኃኒት ጋር ምኑ ነው ተገናኙ። አሜን። እንገናኝ። ለሕይወታችን ፈውስ፣ ለአገልግሎታችን ፈውስ፣ ለስብከታችን ፈውስ፣ ለሕይወታችን፣ ለጸሎታችን፣ ለኑሯችን ፈውስ። እሱ የማይገባበት ቦታ የለም። እሱ የማይገባበት ስፍራ የለም። በግል ሕይወታችሁ ይገባል። በቤታችሁ ውስጥ ይገባል። በዘር ማንዘራችሁ ውስጥ ይገባል። በዘመዶቻችሁ ውስጥ ይገባል። በትምህርት ቤታችሁ ይገባል። በስራ ቦታችሁ ውስጥ ይገባል። በትዳራችሁ መካከል ይገባል። በሀገራችሁ ላይ ይገባል። በሁሉ ነገራችሁ ውስጥ ይገባል። ፈዋሹ መድኃኒት ኢየሱስ። አሜን። ያለ እርሱ ምንም ልናደርግ አንችልም። ከዚህ ኢየሱስ ጋር እንድንጣበቅ። ምን አለ? ገበሬው አባቴ ነው፣ እኔ ምንድን ነኝ አለ? የወይን ግንድ ነኝ። እናንተ ደግሞ ምንድን ናችሁ? ቅርንጫፎቼ ናችሁ። ስለዚህ ከግንዱ መጣበቅ። ብልጥ ሰው ከግንዱ ይጣበቃል። ግንድ ነው፣ አይነቃነቅ፣ አይደርቅ፣ ምንጭ አለው፣ ስር አለው፣ ስር ሰዷል። ቅርንጫፍ ከግንዱ እየተቀበለ ነው የሚያቀብለው ለቅጠል፣ ለፍሬ እንዲያፈራ፣ ዘር እንዲዘራ፣ የተለያየ ነገር እንዲያወጣ ቅርንጫፍ ከግንድ እየተቀበለ ነው። ግንዱ ደግሞ ከስር ይቀበላል። ስር አለው፣ ስር ሰዷል። ስለዚህ ከጌታ እንድንጣበቅ ጌታ ይርዳን። አሜን አሜን። ጌታ ይርዳን።
አሜን። ጌታ ይርዳን። አሁን ያልኩት በዮሐንስ ወንጌል ምዕራፍ 15 ላይ ከቁጥር 1 ጀምሮ እኔ ወይን ግንድ ነኝ፣ ገበሬውም አባቴ ነው ይላል። ፍሬ እንድታፈሩ በሕይወታችሁ፣ በኑሯችሁ፣ በአገልግሎታችሁ፣ በስራችሁ፣ በሁሉ ነገራችሁ ፍሬያማ እንድትሆኑ ከግንዱ ጋር ተጣበቁ። የፈውስ ምንጭ ነው፣ የማይደርቅ ፈጽሞ ምንጩ አለቀ። አንድ ውሃ ምናልባት የተማራችሁ ልትረዱ ትችላላችሁ። ከተራራ ከፍ ካለ ከተራራ አካባቢ ነው ውሃ የሚቆፈረው፣ ምንጭ የሚወጣው። ምንጩ ሊያልቅ ይችላል። ይሄ water table የሚባለው ነገር ሲያልቅ ውሃው ከዛ ያልቃል፣ መውጣት አይችልም፣ ያበቃል ማለት ነው። የኢየሱስ ግን ምንጭነት ምን የሚሆን ነው? የማይቋረጥ፣ የማይደርቅ፣ አስተማማኝ ብያችኋለሁ ቅድም። ስለዚህ ጌታ ለዘላለም የተባረከ ይሁን። ከምንጩ እንገናኝ። የእግዚአብሔር ቃል በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ ወረድ ብላችሁ ስታነቡ እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ምንድን ናችሁ ይላል? ጨው ናችሁ። ጨውና ብርሃን በህይወት በ nature በተፈጥሮ ዓለም ውስጥ ትልቅ factor ነው ያለው። ትልቅ ለምሳሌ ፀሐይ መውጣት ብታቆም ህይወት ያለው ነገር ሁሉ ምን ይሆናል? ይጠፋል። ህይወት ያለው ሁሉ including ourselves እኛንም ጨምሮ። ምክንያቱም እንስሳትም ስጋን እንበላለን አይደል? እንስሳትን እንበላለን፣ ተክሎችን እንበላለን። ህይወት ፀሐይ ከጠፋ ተክሎች ምግባቸውን አያዘጋጁም። ስለዚህ እንስሳት ተክሎችን ቅጠል አይበሉም፣ ተክሎችም ይጠፋሉ፣ እንስሳትም ይጠፋሉ። እኛ እንግዲህ መቼም አየር እየጠጣን እየበላን አንኖርም። ለእኛም አደጋ ነው ማለት ነው ፀሐይ ብርሃን ሲቋረጥ። ለዚህም ነው ክርስቶስ ምንድን ነው ያለው? እናንተ የዓለም ብርሃን ናችሁ። ምን ያህል አስፈላጊ እንደሆነ አስቡ። እናንተ እኛ ለዓለም ምን ያህል አስፈላጊዎች ነው። ክብር ለጌታ ይሁን። ስለዚህ ጨውም እንደዛ ውሰዱ። ጨው የማይገባበት ነገር የለም። ጨው የማይገባበት ቦታ የለም። ዘርፈ ብዙ ነው ጥቅም ያለው። ለዚህም ነው እነዚህም ክርስቶስ ሲናገር የዓለም ብርሃን ናችሁ፣ የምድር ጨው ናችሁ ሲል ትልቅ ወሳኝ ነገር ነን እኛ በዚህ ምድር ላይ። ፈዋሽ ከሆነው ከመድኃኒታችን ከኢየሱስ ጋር አብረን የእግዚአብሔርን መንግስት የምንሰራ ሰዎች ነን። የእግዚአብሔርን መንግስት አጀንዳ ብርሃንን ከክርስቶስ የተቀበልነውን ብርሃን እያበራ ወይም በእኛ ውስጥ የገባው ራሱ ኢየሱስ ብርሃን ሆኖ እያበራ ጨው ደግሞ ሆኖ የዓለምን መራራ ነገር እያጣፈጠ የምንኖር ሰዎች ነን እንጂ እንደዚሁ ብርሃን በርቶ ተደብቆ አሁን ይህ መብራት በመጋረጃ ቢከደን አታዩትም። ብርሃን በምን ላይ ነው? በሰገነት ላይ በከፍታ ላይ ነው የሚቀመጠው። ህይወታችን በከፍታ ነው። ኑሯችን በከፍታ ነው። አገልግሎታችን፣ ሁሉ ነገራችን በምንድን ነው? በከፍታ ነው። እግዚአብሔር ለከፍታ ነው የጠራ። እግዚአብሔር ለመድኃኒትነት ነው የጠራ። ሳትነካኩ እንደዚህ በሉ እስኪ ከጎናችሁ ያለውን ሰው እግዚአብሔር ለመድኃኒትነት ጠርቶሃል፣ ጠርቶሻል ተባባሉ።
እግዚአብሔር ለመድኃኒትነት ጠርቶሃል።
በርዕሴ እንዳልኩት ፈዋሹ መድኃኒት ኢየሱስ ብቻ አይደለም። ዛሬ ሐዋርያትን ምን አለ ኢየሱስ ክርስቶስ? ሂዱ ወንጌልን ስበኳል፣ ድውያንን ፈውሷል፣ አጋንንትን አውጡ አለ፣ ሙታንን አስነሱ አለ፣ ስልጣንን ሰጥቻችኋል። ይህም በክርስቶስ ለእኛ የልጅነት ስልጣን ተሰጥቶናል። በሕይወታችን ዘመን ሁሉ ይህንን ብርሃን፣ ይህንን ጨውነታችን፣ ይህንን ፈውሳችንን ልናስፋፋ ልንገልጥ ይገባል። እግዚአብሔር ይህንን ነው እየጠቀለልኩ ነው መልእክቴ። እግዚአብሔር እያለ ያለው ብርሃናችሁን ግለጡ። የእግዚአብሔር ቃል እንደዚህ ይላል፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ምን ይሁን? ይብራ። መልካሙን ስራችሁን አይተው። ቅድም እንዳነበብኩኝ በመጀመሪያ ክፍል ላይ ኢየሱስን ለዲያብሎስ የተገዙትን እየፈወሰ ዞር አይደለም የሚለው፣ መልካምን እያደረገ በዲያብሎስ በሰይጣን የተገዙትን በዓለም የተገዙትን ኃጢአት የተሸነፉትን፣ ከሕግ በታች የሆኑትን፣ በተለያየ ሕይወት ውስጥ ያሉትን እየፈወሰ። ሰይጣን ሰው ላይ ተቀምጦ ብቻ አይደለም፣ በምክንያት ነው ሰውን የሚያስረው። በአንደኛ ቆሮንቶስ ላይ ምዕራፍ 2 ነው፣ 2 ላይ ይመስለኛል፣ እንደዚህ ይላል፣ የዚህ ዓለም አምላክ ይላል የማያምኑትን ዓይኖቻቸው ምን አድርጓል? አሳውሯል። ዓይን ይጋርዳል። ጳውሎስ በደማስቆ መንገድ ላይ ክርስቶስ ሲገናኘው ከዓይኖቹ ምን ወደቀ ይላል? ቅርፊት ወደቀ ይላል። ይሄ ክርስቶስን እንዳያይ የሸፈነው ቅርፊት። ሰዎች በትምህርት ይሸፈናሉ፣ በገንዘብ ይሸፈናሉ፣ በትዳር ይሸፈናሉ፣ በቤተሰብ ይሸፈናሉ፣ በሀብት ይሸፈናሉ፣ በሃይማኖት ይሸፈናሉ። ይህንን ወንጌል መረዳት ይከብዳቸዋል፣ ያቅታቸዋል። ያመኑም ደግሞ የሚሸፈኑ አሉ በተለያየ ነገር። እግዚአብሔር ከዚህ ያውጣ። ስለዚህ እግዚአብሔር ቃል ሲናገር መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ምን እንዲያደርጉ? እንዲያከብሩ። ብርሃናችሁ በአንዳንድ ሰዎች ፊት አይልም፣ በቅዱሳን ፊት አይልም፣ በቤተ ክርስቲያን አገልጋዮች ፊት አይልም፣ በቤተ ክርስቲያን መሪዎች ፊት አይልም፣ በሰው ሁሉ ፊት። የት ሰው የት ነው ያለው? ትምህርት ቤት አለ። ሰው የት ነው ያለው? ስራ ቦታ አለ። ሰው የት ነው ያለው? ሁሉም ቦታ አለ። ብርሃናችሁ በሰው ሁሉ ፊት ምን ይሁን? ይብራ። አሜን። ያን ጊዜ ፈዋሽ የሆነው ኢየሱስ በእናንተ ውስጥ መገለጥ ይጀምራል፣ መታየት ይጀምራል። እግዚአብሔር የተባረከ ይሁን። አሜን። እንጸልያለን። ከመውጣታችሁ በፊት አንድ ጥሪ ያደርጋል።